ትበላለህ እንዴ? እየበላሁ።
እኮ እየበላሽ ደግሞ አይጠየቅም። ወይ አንቺ አቁሚ ወይ እኔ ላቁም።
አንተ አቁም።
እንዲለቀቅ መጸለይ ስለምፈልግ ነው እንጂ።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። በመጀመሪያ ደረጃ የመዳም ስራ እንዴት አደረጋችሁ? ጾሙ እንግዲህ ገብቷል። ትላንትና ነው የገባው፣ ዛሬ ሁለተኛ ቀን ይዘናል። ግን እኔ በመጀመሪያ ቀን በጣም በጣም ከምላችሁ በላይ በጣም እንግዳ ነበርና ከምላችሁ በላይ ነው የደከመኝ። ወይ በዛ ላይ እንቅልፍ አንተኛም በስነ ስርዓትና። ለማንኛውም ሁላችሁም ፈጣሪ ያበርታችሁ። መዳም ቤት ያላችሁ ከባድ ነው ይሄ ወቅት ማለት ነው። ጾማችሁ ሲመጣ በጣም ይከብዳል። በጣም ከምላችሁ በላይ ብርታት፣ ጥንካሬ ይሁናችሁ ፈጣሪ ነው የምላችሁ። በያላችሁበት ፈጣሪ ይጠብቃችሁ። እስኪ ዛሬም እስኪ አንዳንድ ቪዲዮዎችን ይዤላችሁ መጥቻለሁ። ትንሽ እረፍት ሲኖረኝ እንግዲህ ዞር ዞር ብዬ ደግሞ ፈታ ማለትም ያስፈልገናልና እስከ መቼ። ለማንኛውም እስኪ አንዳንድ ቪዲዮዎችን ላሳያችሁና ትንሽ ፈገግ ብለን እወጣለሁ እኔም ማለት ነው።
ዝም ብለህ ትበላለህ እንዴ?
ስታረጂ ምን አይነት ሰው መሆን ነው የምትፈልጊው?
ጥቁር ሰው።
እኔ ፍቅር ጥቁር ሰው አላለች።
ብጠይቅሽ ግን ጥሩ ነው። አሁን እኔ የሚመስለኝ ማለት ነው።
እየበላሁ።
እኮ እየበላሽ ደግሞ
ስርዓቷ ደስ ይላል።
ስለዚህ ወይ አንቺ አቁሚ ወይ እኔ ላቁም።
አንተ አቁም።
ይችን ህፃን የማያውቃት ሰው አለ ብዬ አላስብም። እውነት ለመናገር ጣፋጭ የሆነች የ3 አመት ልጅ ራሷ አትመስልም። እኔ እንደሷ አይደለሁም እውነት ለመናገር ማለት ነው። ፍጥነቷ፣ የምትናገራቸው ቃላቶች፣ ከዚህ በፊትም ዶንኪ ዩቱብ ላይ ቀርባ ነበርና በ7 ቀን ውስጥ 1 ሚሊዮን እይታ ነው ያገኘችው ማለት ነው። በ7 ቀን ውስጥ ማለት ነው። እና ሴት ነሽ ወንድ ነሽ ሲላት በስመ አብ አምላኬ፣ የምር 3 አመቷ ነው። ሴት ነኝ መናገር እንኳን አፍራለች። ገብቷችኋል? ብዙዎቹ አሁን በሚዲያ ላይ ወጥተው ትልልቅ ሰዎች ራሱ እንዴት እንደሚናገሩ በጣም ከነሱ የማይጠበቅ ነገር እንትን ይላሉና ግን ህፃኖች ግን በዚህ ደረጃ ስታያቸው ደግሞ ራሳችሁን ጥያቄ ውስጥ እንድትከቱ ያደርጋቸዋልና ስርዓት ያላት ልጅ፣ በዛ ላይ ጭንቅላቷ ልነግራችሁ አልችልም። ጭንቅላቷ የመያዝ ችሎታዋ ያው ቤተሰቦቿ በእርግጥ ትንሽ ይቀራቸዋል ማለት ዘፈን ነው። በዛ ላይ ለእሷ የማይሆን ዘፈን ማለት ነው። የፍቅሬ ምናምን ምናምን ነገር ነው በጭንቅላቷ የተሞላውና ህፃን ልጅ ናት። በዚህ ጭንቅላቷ ግን መዝሙር ብትይዝ በስመ አብ በጣም ደስ ይላልና ሳላደንቃት አላልፍም። ዛሬም ደግሞ እንግዲህ ያው ማስታወቂያ ነው የተለቀቀው። ዜማ ያሬድ እንግዲህ ቪዲዮ እስከሚለቀቅ እውነት ለመናገር ቸኩያለሁ። በጣም ደጋግሜ ነው የማየው የእሷን ቪዲዮ እና በጣም ነው የምስቀው። መብርሃንን ነው የምላችሁ እና እስከሚለቀቅ ቸኩያለሁ። ግን ይሄ ማስታወቂያ የተለቀቀ
ተወይ ትዝታዬን፣ ተወይ ልኖርበት፣ ተወይ ልኖርበት፣ ተወይ ትዝታዬን፣ ተወይ ልኖርበት።
እንግዲህ በኢቢኤስ የተለቀቀ ቪዲዮ ነው። ገጠር ናቸው። ህፃኑን አያችሁት? ግን ክፍለ ሀገር ያለን ሰዎች ወይም ደግሞ የክፍለ ሀገር ተወላጆች ምን ያክል ስርዓት እንዳለን አያችሁ አይደለ? እንግዳ ሲመጣ እግር አጥበን፣ ሰው ደግሞ ሰላም ሲለን ጉልበት ስመን፣ እግር አጥበን፣ እግር ስመን ነው። እንደዚህ ነው ያደግነው እኛ ማለት ነው። እኔ ወደ አደግኩበት አካባቢ እንደዛ ነው። እንግዳ ሲመጣ እግር አጥበን፣ ሰላም ራሱ ሲሉን ጉልበት እንስማለን ማለት ነው። እንግዲህ አስቡት ይህ ህፃን ልጅ መብርሃንን ስርዓታቸውን ልነግራችሁ ፈልጌ ነው። ስርዓታቸውን እዚህ ያለው በአጠቃላይ ክፍለ ሀገር ነው። ሁሉ ነገር ከተፈጥሮ ጀምሮ artificial የሌለበት ነገር ያለው እስካሁን ድረስ ክፍለ ሀገር ነው። ግን ክፍለ ሀገር ሲባል ደግሞ ብዙዎቹ የሚያፍሩበትም አሉ። ክፍለ ሀገር የተወለድኩ ሲሉ የሚያፍሩ አሉ። እኔ ግን በኩራት በ confidence ነው የምናገረው። ምክንያቱም በጣም ነው የምወደው ከምላችሁ በላይ ክፍለ ሀገርም በጣም ነው የምወደውና አይ ወደ ኋላ ተመለስኩኝ፣ የምር ተመለስኩኝ። እኔ አሁን ክፍለ ሀገር ብሆን እስካሁን ድረስ ወይ የአምስት ልጆች ወይ የስድስት ልጆች እናት ሆን ነበር፣ ግን አልሆነም። ለማንኛውም ግን እሱነቱን ተውት ያው እና ያው ትዝታው ወደዛ ስለወሰደኝ እዩ ጩፋ መጣ። ትንሹ ደግሞ
ራሴ ጥቅም አይደለም የእግዚአብሔርን ቤት መስራት። አሁን የያዝኩት ስልክም የኔ አይደለም፣ በሱ ስልክ ነው ማገለግላችሁ። ቤቴ ውስጥ በአባቴና በእናቴ ስልክ ነው ማገለግላችሁ። Live የገቡበትም ስልክ የኔ አይደለም፣ የሰው ስልክ ነው። እግዚአብሔር አብዝቶ ይባርካችሁ።
አሜን የሚል አይጠፋ።
ወደ ቤትሽ ወደ ኑሮሽ ይገባል። በኢየሱስ ስም አዲስ ነገር ወደ ቤትሽ በኢየሱስ ስም።
ማነው ሲያስጠናቸው የሚውለው?
10 10 ቁጥር ጻፉልኝ።
ኧረ ጭራሽ 10 10 ቁጥር።
በነገራችሁ ላይ በመንገዳችሁ ላይ አዲስ ነገር እንዲሆን መጸለይ እፈልጋለሁ። እኔ ጠይቄ መጠየቅ አቁሜ ነበር። ዛሬ ግን ምን ጠይቅ እንዳለኝ አላወኩም። ዛሬ ድንቅና ታምራት በኢየሱስ ወደ ቤትሽ ወደ ኑሮሽ ይገባላለኝ። በኢየሱስ ወደ ቤትሽ ወደ ኑሮሽ እግዚአብሔር ይገባላለኝ፣ ይገባላለኝ፣ ይገባላለኝ።
ትንሽየው ፓስተር ደግሞ ኬት ነው የመጣው ይሄ? ኧረ በመድኃኔዓለም ግን ወዴት እየሄድን ነው? ደግሞ ከዚህ ስር ማለት ነው ገብተው አሜን አሜን እግዚአብሔር ጌታ ነው፣ አሜን ኢየሱስ ጌታ ነው የሚሉት ብዛታቸው። እኔ ግን ማለት ነው ያም ተነስቶ ጌታ እንዲህ አለኝ፣ ያም ተነስቶ ጌታ እንዲህ አለኝ፣ ያም ተነስቶ ጌታ እንዲህ አለኝ። እንዴ ቆይ ማንን እንመን? ቁም ነገር ማለት ነው። አሁን ይሄ ህፃን ልጅ አስባችሁታል ምን እንደሚል? ይሄ ስልክ የኔ አይደለም የሰው ስልክ ነው። ይሄ ማለት እንግዲህ GoFundMe ክፈቱልኝ ነው፣ አዋጡና ግዙልኝ አይልም በአንድ ፊቱ። እውነት ለመናገር ግራ የገባው ዘመን ግራ የተጋባው ህዝብ ነው በሞላበት ሀገር መልሰው ደግሞ ግራ ማጋባት፣ የኑሮ ግራ ማጋባቱ ሲበዛብን ጭራሽ ደግሞ ሌላ ግራ ያጋቡናል። እና እኔ በጣም ነው የተገረምኩት። ከእነዚህ ይልቅ ወጥተው እንደዚህ ከሚሉት ሰዎች ይልቅ አሜን እውነት እኮ ነው እንዲህ እንደ የሴት አገልጋይ ማአት ነው ያለ፣ የሴት ሰባኪ ማለት ነው በጴንጤዎች። እኔ እምነታቸውን ለመንቀፍ አይደለም፣ ነገር ግን እምነትን እኮ በዚህ ደረጃ እንደዚሁ ኧረ እኔ እመብርሃንን ምን እንደምላችሁ አላቅም። ፈጣሪ አምላክ ለሁላችንም ማስተዋሉን ያድለን። እንግዲህ ያው ምን ማለት ይቻላል፣ ብቻ ፈጣሪ ለሁላችንም ማስተዋሉን ያድለን ያድላቸው። አሜን የሚሉት በተለይ ተከታዮቹ ማስተዋሉን ያድላችሁ። ምክንያቱም እንደዚህ እየወጡ የሚሰሩ ሰዎች ለራሳቸው ለገንዘባቸው ሲሉ ነው። አንድ ከዚህ በፊት እንደውም ቪዲዮም ሰርቼበት ነበር አይደለ? ቅዱስ ገብርኤል እንዲህ አለኝ፣ ከጌታ ከኢየሱስ ጋር ተደባደብኩኝ ምናምን ሲል የነበረ አንድ ጅላጅላንፎ ነገር አሳይቻችሁ ነበርና አሁን ደግሞ በጭንቅላቱ ተተክሎ ምናምን ነገር በጭንቅላት የተከየ ነው ጸሎት የማደርገው ብሎ እንዲህ በጭንቅላቱ ተተክሎ ስፖርት የሚሰራ ነው የሚመስለው። መላእክቶች ጋርዶች ናቸው ምናምን እያለና አሁን ይሄ ለምን ይመስላችኋል? የምር ማለት ነው እግዚአብሔርን ሰውን ግራ አጋብተው እንጃ በቃ አለ አይደለ ሰውን በየት በኩል ገንዘቡን እንብላው ነው። እኔ ምንም እየገባኝ አይደለም። ግን የሚያሳዝኑኝ ደግሞ ተከታዮቹ ናቸው። ተከታዮቹ እጅግ በጣም ያሳዝኑኛል። ምክንያቱም ዝም ብለው በዘፈቀደ ይነዳሉና ለሁላችንም ማስተዋሉን ያድለን። ውዶችዬ ይህን ያክል ከተነፈስኩኝ ይበቃኛል። መልካም ቀን ይሁንላችሁ። አሁን ደግሞ ዳይ ወደ መዳም ስራ። አይ ለማንኛውም ወደ ስራ ልገባ ነው። ደህና ዋሉልኝ። መልካም ቀን ይሁንላችሁ።